ሴራን ያረገዘና ዘረኝነትን የሚያቀነቅን የፖለቲካ አካሄዳችን መስመር ካልያዘ ሀገርን ሊያጠፋ ስለሚችል በጊዜ ሊታረም ይገባል ሲሉ የሚዲያ ባለሙያዎች ተናገሩ። የፖለቲካ ጥቅመኞች አጀንዳቸውን ለማስፈጸም ዋና መሳሪያቸው ወጣቱ በመሆኑ ምክንያታዊነትን በማበልጸግ ወጣቱ ሀገሩን ከአደጋ ሊታደግ እንደሚገባም ገልጸዋል። በለጠ ታረቀኝ ከመገናኛ ብዙኃን ባለሙያዎች ጋር ቆይታ አድርጓል።
ሀገራት ስለ ሰው ልጅና ስልጣኔ መነሻም፣ ስለ ሀገረ መንግስት ምስረታ ታሪክ እንዲሁም ስለ ጀግንነትና እምነት ሲያስቡ ፈልገውም ሆነ ሳይፈልጉ ኢትዮጵያ የምትባልን ሀገር ለማስታወስ ይገደዳሉ። እንዲህ ሌሎች ሀገራት ስለ ኢትዮጵያ ስመ ገናናነትና ዝና የሚናገሩትን ያህል ዛሬ ዛሬ ጥቂት የራሷ ልጆች ክብሯን ሲያንኳስሱ፣ ታሪኳን ሲያንሻፍፉና ሲሻሙ፣ ስሟን ለመጥራት እንኳ ሲግደረደሩ ይስተዋላሉ። ዳሩ ግን ስለ ኢትዮጵያ ፍቅር፣ ክብርና ግርማ ሞገስነት ተናግረው የማይሰለቹ፣ ፍቅራቸውን በተግባር የመነዘሩ፣ የትናንት ኢትዮጵያን ዛሬ ድረስ አስቀጥለው ለነገ ለማስረከብ መስዋዕትነትን የሚከፍሉ እልፍ ኢትዮጵያውያን በርካቶች ናቸው። ከአማራ ሚዲያ ኮርፖሬሽን ጋር ቆይታ ያደረጉ የሚዲያ ባለሙያዎችም ስለ ኢትዮጵያና ኢትዮጵያዊነት ሲናገሩ በመንግስት አስተዳደር ከጀማሪዎች ተርታ የምትሰለፍ የአፍሪካውያን ብሎም የዓለም የፖለቲካ ስርዓትን የቀየረች የጥንት ሰበ ምድር መሆኗን አስታውሰዋል።
ኢትዮጵያ እንደሌላው ዓለም እርሾ የሌላት ሀገር አይደለችም። ለዓለም ብዙ አብርሆታዊ የሆኑ ሀሳቦችን ያጋባች ሀገር ነች።
ሌሎች አፍሪካ ሀገሮች በጨለመባቸው ጊዜ ብርሃን የሆነች፣ ሌሎች መንገድ በጠፋባቸው ጊዜ መንገድ ያሳየች ትልቅ ሀገር ናት።
ዓለም ለእድገትና ስልጣኔ በሚሽቀዳደምበትና በሚታተርበት በዚህ ዘመን እኛ ደግሞ ዘር ምንዘራ ላይ ተጠምደን የሚለያየንን እየሰበክን ቁልቁል መውረድ ጀምረናል የሚሉት ባለሙያዎቹ ሴራን ያረገዘና ዘረኝነትን እያቀነቀነ ያለው የፖለቲካ አካሄዳችን በጊዜ መስመር ካልያዘም ሁላችንም እንደሚበላን በማሰብ ልናርመው ይገባል ባይ ናቸው።
የፖለቲካ መሪዎች አሁን ቤተ መንግስት ያሉት እኮ አንድ ፓርቲ ውስጥ ያሉ አይመስሉም። አንዱም በሌላ መንገድ ተነስቶ የተለያየ ሀሳብ ይሰነዝራል፣ ሌላኛው ደግሞ ሊመክረኝ ሊገስጠኝ ይፈልጋል ብሎ መግለጫ ይሰጣል። በዚህ ሂደት ወጣቱ ምን ይላል? መንግስታችን ስለሆነ ይሄ መነካት የለበትም ብሎ አብዮት ይነሳል ማለት ነው። ስለዚህ እኔ ከሁሉም የሚቀድመው ብዬ የማስበው የሀገሪቱን system ማስተካከል፣ መዋቅሩን መቀየር ያስፈልጋል።
እኛ ኢትዮጵያውያን ስለሆን የሞራላችን ልዕልና ከፍ ያለ ሰማያ ሰማያት የተሰቀለ ስለሆነ እንጂ በዓለም ታሪክ ላይ የዘር ፖለቲካን አቀንቅነው የተፋጁ ሀገራት ትንሹ ነበር የበቃቸው እርስ በርስ ለመተላለቅ።
ሁሉም ከእያንዳንዱ ክልል ከእያንዳንዱ ቤት መሪ እንዲሆን ይፈልጋል። አይሆንም። ይልቁንስ ማን ነው ሊመራን የሚችል፣ የእኛን እሳቤ ሊያራምድ፣ የእኛን ፍልስፍና ሊያራምድ፣ ኢትዮጵያን ነባራዊ ሁኔታ የተረዳ መሪ ማን ነው?
በዘር ፖለቲካ የተነሳ ነው የቀድሞ ሶቪየት ማን ነው ዩጎዝላቪያ የፈረሰችው። በሩዋንዳ የዛሬ 25 ዓመት የነበረው የዘር በሁቱና በቱሲ መካከል የነበረው እልቂት የዘር ፖለቲካ ያመጣው ጣጣ ነው።
አሜሪካን ሀገር ይኸውልህ ህገ መንግስታቸው 26 27 ጊዜ በላይ ተሻሽሏል። የኛ ህገ መንግስት ለእኔና ለአንተ መኖር ለኑባሪያችን እንቅፋት ሳንካ ከሆነ ጠንቅ ከሆነ ለምን ነው የማይስተካከለው?
በሰው ልጅ የእድሜ ቀመር ወርቃማ የሚባለውን ዘመን የያዘ በርካታ ወጣት ባለቤት የሆነችው ኢትዮጵያ ወጣቱን ለሀገር ግንባታ እንዲውልና ተጠቃሚ ማድረግ ላይ ያልተሰራ የቤት ስራ እንዳለም ነው ባለሙያዎቹ ባንክሮ የሚናገሩት።
መዋቅሩ ተዘርግቶላቸዋል ወይ፣ በሀገራቸው ዜጋ ሆነው እንዲኖሩ ተፈቅዶላቸዋል ወይ የሚለውን ነገር ማየት ያስፈልጋል።
ከ40 ዓመት 30 ዓመት ወዲህ ትውልድን የመቅረጽ ሀገርን ከፍ የማድረግ ተግባር የመንግስት ነበረ። እኔ እሱን እድል አግኝተነዋል ብዬ አላስብም። ኢትዮጵያን ከማየት ይልቅ ቀበሌ፣ ጎጥ፣ አብዛኛውን ትልቁን ታሪክ ከማየት ይልቅ ትርክት የማየት አባዜ ነበረባቸው።
ለኢትዮጵያ ህዝብ ስነ ልቦና ሊመጥን የማይችል፣ ለኢትዮጵያ ህዝብ ሞራል ሊመጥን የማይችል፣ ለኢትዮጵያ ህዝብ የሀሳብ ከፍታና ልዕልና ሊመጥን የማይችል የዘር ፖለቲካን አንቀ ይዘህ ለዘር ፖለቲካ መፍትሄ የማትሰጠው ከሆነ ወጣቱን በምንም አይነት መንገድ መልሰዋለሁ ማለት አዳጋች ነው የሚሆነው።
የፖለቲካ ጥቅመኞች አጀንዳቸውን ለማስፈጸም እንደ ዋና መሳሪያ እየተጠቀሙት ያለው ወጣቱን ኃይል ነው የሚሉት ጋዜጠኞቹ ወጣቱ ምክንያታዊነትን በማበልጸግ በስሜት ከመነዳት ሊቆጠብና ሀገሩን ከአደጋ ሊታደግ ይገባል ብለዋል።
የኔን ሀሳብ የሚያራምደው የትኛው ነው ብሎ መምረጥ አለበት ወጣቱ። የትምህርት ፖሊሲያችን እንደመከነ፣ የትምህርት ፖሊሲያችን እንደማይረባ ካወቀ አእምሮውን በየትኛው ነው መሙላት ያለበት የሚለውን ማንሰላሰል መቻል አለበት።
ወጣቱ መጠቀሚያ መሆን አይኖርበትም። Rational thinker መሆን አለበት። ለምን ብሎ ማሰብ አለበት።
በተቃርኖ ፖለቲካ ላይ ከቆሙ አስተሳሰብ ከሚያራምዱ ፖለቲከኞች ወጣ ብሎ የሀገሩን ታሪክና ባህል ትውፊት አብሮ የመኖሩን ዘመን ወደ ኋላ ማሰብ መቻል አለበት።